ሰላም ውድ የንጋት ኮከብ ሚዲያ ቤተሰቦች እንዴት ናችሁ? አዲስና ሰበር መረጃዎች ወደ እናንተ ይዤላችሁ ቀርቤያለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ ለቋሚ ሲኖዶስ ዛሬ ደብዳቤ እንደሚያስገቡና በሳቸው የአገልግሎት ቦታ ላይ እንደራሴ ወይም አቃቤ መንበር እንዲተካላቸው እሳቸውም በእርግና በጤና እክል ምክንያት አገልግሎት እየሰጡ እንዳልሆነ በመግለጽ ይህንን ጉዳይ ለቋሚ ሲኖዶስ በዛሬው ዕለት እንደሚያቀርቡ እየሰማን እንገኛለን። ከዚሁ ጋር ተያይዞ ደግሞ የእሳቸውን የአገልግሎት ቦታ የሚተካውንና መንበራቸውን የሚጠብቀውን ደግሞ ሊቀ ጳጳስ እሳቸው ጠቁሞ መርጠው ለቅዱስ ሲኖዶስ እንዳቀረቡ ነው። እሳቸው የጠቆሟቸው ሊቀ ጳጳስ ደግሞ በእሳቸውንና ከጀርባ ባሉ ጉዳዮች ላይ ብዙ ነገሮች እየተነሱና ውዝግብ እየተፈጠረ ይገኛል። ይህንን ጉዳይ አስመልክቶ አሁን እንግዲህ ጥቅምት 21 ጠቅላላ የቅዱስ ሲኖዶስ ምልአተ ጉባኤ የሚካሄድበት ሰሞንና ዕለት ይሆናል። ከዛ በፊት አስቀድሞ ፓትርያርኩ ይህንን ጉዳይ ለቋሚ ሲኖዶስ ኮሚቴ የእሳቸውን መንበር የሚተካ እንደራሴ አቃቤ መንበር እንዲመረጥና እንዲተካላቸው ብለው ያሰቡት ሊቀ ጳጳስ ማን ናቸው የሚለውን ጉዳይ አቀርብላችኋለሁ። ከዚሁ ጋር ተያይዞ ደግሞ በኢሉባቡር ወረዳ ወይም ዞን ደግሞ የእመቤታችን ቅድስት ድንግል ማርያምን ስዕል ሲቀድና በኦርቶዶክሳውያን ላይ ሲሳለቅ የነበረው ግለሰብ የእስር ቅጣት እንደተላለፈበትም ከአካባቢው የሚወጡ መረጃዎች አሁን ላይ ቤተክርስቲያናችን ለሚሳደቡ ስዕላትን በመቅደድና በማንጓጠጥ ላይ የተሰማሩ ሰዎች መቀጣጫ የሚሆን ውሳኔ እንደተሰጠ እየሰማን እንገኛለን። አብራችሁን ከቆያችሁ እነዚህንና ሌሎች መረጃዎችን ወደ እናንተ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share እያደረጋችሁ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከዕለት ወደ ዕለት ፈተና ላይ ባለችበት በዚህ ዘመን ላይ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ በብዙ አገራዊና ዓለም አቀፍ ጉዳዮች ላይ ወደፊት ሲወጡ፣ በአንዳንድ ደግሞ የመንግስታዊ ፕሮግራሞች ላይ መሳተፍና መገኘት ካቆሙ እጅግ በጣም ረዥም ጊዜ ሆኗቸዋል። ብዙ ጊዜ አይገኙም። ሀገራዊ ጉዳዮችም በሆኑ ቦታዎችና መድረኮች ላይም ቅዱስ ፓትርያርኩ ከሚገኙባቸው ይልቅ የማይገኙባቸው መድረኮች ብዙ ናቸው። እነዚህ ነገሮች በብዙ ነገሮች እየተከታተልን እያየናቸው የነበሩ ጉዳዮች ናቸው። ከዚያ ጋር ተያይዞ ደግሞ ከዚህ ከሰሜኑ ጦርነት መነሳት በኋላ በእሳቸው ላይ የደረሰባቸው ያለው ጫና፣ ተግዳሮት፣ ስም ማጥፋት እንዲሁም ደግሞ በትግራይ የተቋቋመው ሲኖዶስም ደግሞ እሳቸውን ወደ ራሳቸው ብሔር ለመሳብና ለመጎተት፣ ከመሀል ሀገር ደግሞ የነበረው እሳቸውን ገፍቶ ለማስወጣት፣ በውጭ የነበሩት ደግሞ እሳቸውን እንደወጡ እንዲቀሩ ለማድረግ ብዙ ማባበያ ነገሮችን እያቀረቡላቸው እንደሳቸው እየተፈተኑ እሳቸውን በዝምታ ያለፉበት ዘመን ቢኖር ይህ ዘመን ነው። ብፁዕ ወቅዱስ አቡነ ማትያስ እንግዲህ ወደ ፕትርክና ማዕረግ ከመጡ በኋላ ቤተ ክርስቲያናችን እጅግ በጣም ከባዱ መከራና ፈተና በተለይ ባለፉት 7 ዓመታት ቤተ ክርስቲያናችን የማይገመቱ የማይታሰቡ እጅግ አስደንጋጭ ፈተናዎችን፣ እልቂቶችን፣ ቃጠሎችን፣ ውድመትና መፈናቀሎችን በኦርቶዶክሳውያን ላይ ያየንበት ዘመን ነበር። እሳቸውም በተደጋጋሚ ይህንን ጉዳይ ሀሳባቸውን በመግለጥ ቤተ ክርስቲያናችን ላይ የመጣ ያለውን ፈተናና ጫናን ደግሞ በመቃወም መንግስትም በዚህ ጉዳይ ላይ ከዝምታና ከችላ ባይነት ወጥቶ ሕግ የማስከበር ስራ እንዲሰራ ብዙ ጊዜ በሚዲያም በግላቸውም እየወጡ መግለጫዎቹን ይሰጡ እንደነበር እንመለከታለን። ይህን በማድረጋቸው በዕለቱ በነበሩት የቋሚ ሲኖዶስ ጸሐፊም በጠቅላይ ቤተ ክህነት ስራ አስኪያጅ ሲወገዙ ሲከሰሱም ከላይ ደግሞ ከትግራይ ቤተ ክህነት እንደገና እሳቸውን የመሳብ የመጎተት ነገሮችን እንደነበረ ተመልክተናል፣ አይተናል። ከዚሁ ጋር ተያይዞ አዲስ አበባ ላይ በሚከበሩ በዓላቶች ላይ ሁል ጊዜ አውደ ምሕረት ላይ በወጡ ቃለ ምዕዳንና ቡራኬ በሚሰጡባቸው አጋጣሚዎች ቅዱስ ፓትርያርኩ በለቅሶና በሐዘን ስሜታቸውን እንደሚገልጡ ፈተና መከራው እጅግ እንደሚያሳስባቸው ይናገሩ እንደነበር አይተናል። እንግዲህ ከዚያ ጋር ተያይዞ በኦሮሚያ የተነሳው ደግሞ በቅዱስ ሲኖዶስ ላይ የመክፈልና የራሳቸውን ቤተ ክህነት የማቋቋም እንቅስቃሴ በሳቸውም በቤተ ክህነቱም በቅዱስ ሲኖዶስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ላይ እጅግ በጣም ከባድ ፈተና፣ ሞትና እልቂት ያስከተለ ችግር እንደነበረ ተመልክተናል። አሁን ደግሞ እየሰማን ያለነው ቤተ ክርስቲያናችን በብሔር እንድትከፈል፣ በብሔር እንድትነጠልና በሌሎች እንዳትታመንና ከመንግስታዊ መዋቅር እንድትወጣ በሚደረግበት በዚህ ሰዓት እሳቸውም መከራውንና ፈተናውን እንግዲህ የቻሉትና የተቋቋሙት አይመስለኝም። እንደምንገምተውም ቅድም እንዳልኩት በብዙ አገራዊና ዓለም አቀፋዊ መድረኮች ላይ ከመገኘት ታቅበው እንደነበር እናስታውሳለን። አሁን ለቋሚ ሲኖዶስ ያቀረቡት ሀሳብ ደግሞ እሳቸው በጤና እክልና በእርጅና መግፋት ምክንያት የሚጠበቀውን አገልግሎት መስጠት አልቻልኩምና ቋሚ ሲኖዶስ ይህንን ማመልከቻዬን ተቀብሎ በእኔ ቦታ አቃቤ መንበር ሆኖ እንደ ራሴ ሆኖ እንደ ፓትርያርኩ የሚያገለግል የሚመራ ሊቀ ጳጳስ ይመረጥልኝ።
ወይም ይሾምልኝ የሚል ሀሳብ እንዳቀረቡ እየተሰማን ያለው። እንግዲህ እሳቸው ባሉበት በዚህ ዘመን በተለይ ከትግራይ ቤተ ክህነት ጋር የተፈጠረው መለያየትና መከፋፈል እሳቸው እያሉ እሳቸው ካላስተካከሉት በስተቀር ከላይ ቤት ያለውን ነገር ይህን ችግር ማንም ሊፈታውና ሊያቃና አይችልም። ምክንያቱም ሁሉም በየራሱ ጎጥና ብሔር በተጠጋበት በዚህ ዘመን ላይ እሳቸው ከዚህ አካባቢ የወጡ አባት በመሆናቸው ሁለቱንም እዚህም አዲስ አበባም እንደመቀመጣቸው በመንበር ፓትርያርክ ላይ የተቀመጡ አባት ስለሆኑ ከላይ ያሉትን የትግራይ ቤተ ክህነትን ደግሞ የዛ አካባቢ ተወላጅ በመሆናቸው ሁለቱን አቀራርበው እርቅና ሰላም ሊፈጠር ማድረግ የሚችሉ አባት ነበሩ። እሳቸው ከዚህ በኋላ እንግዲህ ማድረግና መቀጠል እንደማይችሉ ነው የተናገሩት እና ይህን ሀሳብ እየሰጡ ያሉት። ከዚሁ ጋር ተያይዞ ደግሞ እሳቸው ያቀረቡት ሀሳብ ነገር ምንድን ነው? እኔ ይህን ነገር ማድረግ አልቻልኩም፣ መንበሩን የሚጠብቅ እንደራሴ ሆኖ የሚያገለግል ሊቀ ጳጳስ ይሾምልኝ ወይም ይመረጥልኝ ብለው propose አድርገው ያቀረቡት አንድ አባት እንዳሉ እየሰማን ያለ ነው። እሳቸውም ብፁዕ አቡነ ሳሙኤል ናቸው። ብፁዕ አቡነ ሳሙኤል በእርግጥ ከትግራይ አካባቢ የተገኙ አባት ናቸው። በቤተ ክርስቲያናችን ውስጥ ከዚህ መደብ፣ ከዚህ አካባቢ፣ ከዚህ ስፍራ የመጣ ሊቀ ጳጳስ ይመደብና ይሾም የሚል ነገር ባይኖርም አሁን ግን እያየናቸው ያሉት ነገሮች ጵጵስና ማዕረግ፣ ስልጣንና ኃላፊነት የሚሰጠው እንደ ፌዴሬሽን ምክር ቤት በዘር፣ በቋንቋ፣ በአካባቢያዊነት ምጥጥንን፣ ፍትሐዊ ምጥጥንን ለማምጣት በሚል ነገር እየመጡ ያሉ አሿሿሞችና ስልጣን አሰጣጥ በተመለከተ ብዙ ቅራኔዎች በቤተ ክርስቲያናችን ልጆች ላይ እየፈጠረ ይገኛል። አሁን እሳቸው ለብፁዕ አቡነ ሳሙኤል የእንደራሴነት ወይም ደግሞ አቃቤ መንበር ሆነው ፓትርያርኩን የሚያግዙ የሚረዱ ሆነው እንዲያገለግሉ እንዲመረጡ ያቀረቡት ሀሳብ በብዙ angle እየታየ ነው ያለው። በእርግጥ ብፁዕ አቡነ ሳሙኤል በብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና የምናውቃቸው አባት ናቸው። በዚያ ወቅት ላይ በጣም ስለ ቤተ ክርስቲያኒቱ ይታገሉ፣ የቤተ ክርስቲያን የአሰራር ስርዓት እንዲስተካከል፣ በውስጥ እየተፈጠሩ ያሉት አድሏዊና ስርዓት የለሽ ስርዓቶች መልክ ይዘው እንዲስተካከሉ፣ ቤተ ክርስቲያናችን ከተዘፈቀችበት ችግር እንድትወጣ በማለት በጣም በርካታ ተጋድሎችና አገልግሎትን ያደረጉ የነበሩ አባት ናቸው አቡነ ሳሙኤል። ከዛ በኋላ ሊቃነ ጳጳሳቱም ቅዱስ ሲኖዶስም ይህን ሀሳብ በመደገፍ አቡነ ጳውሎስ ከአገልግሎት አረፍ እንዲሉ ወደ ገዳም እንዲገቡ ሲኖዶስ ይህን ውሳኔ ለማሳለፍ እየሞከረ ባለበት ሰዓት ላይ ነው። የመንግስት ጣልቃ ገብነትም የነበረበት ሁኔታ ስለነበር እሳቸው ብፁዕ አቡነ ሳሙኤል ከዚህ ጉዳይ ብዙ ሳይገፉበት ወደኋላ እንደተመለሱና በእርቅና በሽምግልና ተብሎ ነገሩ እንዲፈታ እንደተደረገ በዚያን ወቅት እናስታውሳለን። ከዚያን በኋላ ብፁዕ አቡነ ሳሙኤል ከብዙ ነገር ርቀው በመቆየት የምናያቸውና የምንመለከታቸው አባት አልነበሩም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያን ተራድኦ ልማት ኮሚሽን ሊቀ ጳጳስ ተደርገው ከተመደቡና ከተሾሙ በኋላ በዚያ አገልግሎት ላይ እንዳሉ ነው የምናውቀውና የምንሰማው። አሁን ብፁዕ ወቅዱስ አቡነ ማትያስ እሳቸው እንደራሴ ሆነው አቃቤ መንበር ሆነው ፓትርያርኩን እንዲያገለግሉ ቤተክርስቲያኒቱን እንዲመሩ እንደጠቆሙና propose አድርገው ለቋሚ ሲኖዶስ እንዳቀረቡ እየሰማን ያለ ነው። እንግዲህ አሁን ከዚህ በኋላ ቋሚ ሲኖዶስ የእሳቸውን የቅዱስ ፓትርያርኩን ጥያቄ እንዴት ይቀበለዋል? ይህንን ጉዳይ ደግሞ ለጠቅላላ ሲኖዶስ ምልአተ ጉባኤ እንዴት አድርጎ ያቀርበዋል የሚለው ጉዳይ ነው በጣም አሳሳቢ እንዲሆን የሚያደርገው ይህ ጉዳይ ነው። ምክንያቱም አሁን እያየን ያለ ነው በቅዱስ ሲኖዶስ ውስጥ ያለው ስብሰባ አመራረጥ፣ አሿሿም አገልግሎትን ስንመለከት ሁሉም ነገሮችን እየመዘነና እየለካ ያለው በእግዚአብሔር ቃል በክርስቶስ የወንጌል ትምህርት ሳይሆን በአካባቢው በዘሩ በብሔሩ የሚመካ የሚሿሿሙትም በዚያ እንደሆነ እየተመለከትን ያለ ነው። ስለዚህ አሁን እንዲህ በሆነበት ሰዓት ላይ ፓትርያርኩ ይህንን ጥያቄ ለቋሚ ሲኖዶስ አቅርበዋል። እንግዲህ በእርግጠኝነት መንፈስ ቅዱስ የመረጠው በዕጣ ይሁን እግዚአብሔር የወደደው ይሾም ይመረጥ ብለው ያደርጋሉ ወይ የሚለው ነገር ነው እንግዲህ አሳሳቢ የሚያደርገው ነገር። ምክንያቱም እያየን ነው እንግዲህ ሁሉም የሚጣሉት በቤተ ክርስቲያኒቱ የአስተዳደር ስርዓት ውስጥ እንዲህ ያሉ ነገሮች ህዝበ ክርስቲያን ድረስ ወጥተው ብዙዎቻችን እንድናዝንና ልቦናችን እንዲከፈሉ እያደረጉ ያሉ ጉዳዮች በጳጳሳቱ መካከል የሚፈጠሩ መለያየትና መከፋፈል ከቤተ ክርስቲያኒቱ ወጥቶ ለሀገርም ስጋትና ደህንነት ፈተና እየሆነ መጥቷል። ስለዚህ አሁን ይህንን ጉዳይ የፓትርያርኩን ጥያቄ ቋሚ ሲኖዶሱም ምልአተ ጉባኤው እንዴት አይቶ ለዚህ ጉዳይ ምላሽ ይሰጠዋል? መንፈሳዊ በሆነው አገልግሎት እግዚአብሔር የመረጠውና የፈቀደው ይሁን ብለው ነው የሚያደርጉት። እንደተለመደው በስልጣን በጥቅም እየተዋከቡ እየተገፋፉ የራሳቸውን ችግር በውስጥ መፍታት የሚገባቸውን ጉዳይ አደባባይና ለህዝበ ክርስቲያኑ በመግፋት እንድንከፋፈል፣ እንድንበጣበጥ፣ እንድንጠላላ፣ በአካባቢያዊነት እንድንለያይ ወይ ነው የሚፈልጉት የሚለውን ጉዳይ የምናየውና የምንመለከተው ነገር ነው። አሁን በቤተ ክርስቲያኖች ውስጥ እየመጡ ያሉ ነገሮች በእርግጥ አብዛኛዎቹ ውጫዊ ፈተናዎች አይደሉም፣ ከውስጣችን እየተነሱ ያሉ ጉዳዮች ናቸው። መሰረትና ማዕከሉ ደግሞ በቤተ ክርስቲያኒቱ ውስጥ የአስተዳደር ስርዓት ውስጥ ያሉ አባቶች፣ በቅዱስ ሲኖዶስ ውስጥ ያሉ ሊቃነ ጳጳሳት፣ መነኮሳት እነዚህ ናቸው እንግዲህ ለቤተ ክርስቲያናችን ከማገዝ ህዝበ ክርስቲያኑን ከመረዳት ቤተ ክርስቲያናችን ወደፊት እንድትራመድና በርትታ ጸንታ አገልግሎቷን ለዓለም እንድታስፋፋ ከማድረግ ይልቅ ወደኋላ በመጓተት በልዩ ልዩ ጉዳዮች ላይ ሲጠምዱን ሲጠመዱ እየኖሩ ቤተክርስቲያን መስራት የሚገባትን ነገር እንዳትሰራ እያደረጓት ነው ያለው። እግዚአብሔር የፈቀደው ይሁን ብለው ሐዋርያት በዮሴፍና ማቲያስ ላይ ዕጣ ተጣጥለው ማቲያስ በይሁዳ ምትክ እንደተተካ የሐዋርያት ስራ ላይ እናነባለን። አባቶቻችን በዚህ የሚያምኑ ከሆነ ለምንድን ነው መስፈርት የሚወጣው? ለምንድን ነው አካባቢያዊነት? ለምንድን ነው ብሔርን እያስቀደሙ ጳጳሳትን ማዕረግን፣ ስልጣንን የሚሰጡትና የሚያደርጉት? በጸጋው በአገልግሎቱ ለእግዚአብሔር ባለው ቅንዓት ለቤተ ክርስቲያን ባለው ወገናዊነት ነው አገልግሎት ሊለካና ሊመዘን የሚገባው እንጂ በአካባቢና በብሔር እየተመዘነ የኮታ ምጥጥን ለማምጣት በማለት በቤተ ክርስቲያናት ውስጥ እንዲህ አይነት የአገልግሎት መስፈርት ማዘጋጀት ተገቢ አይደለም። እንግዲህ እግዚአብሔር አምላክ ቤተ ክርስቲያናችንን ይጠብቅልን። አባቶቻችንን በማስተዋልና በጥበብ ይህንን ጉዳይ አድርገው ቤተ ክርስቲያን እየመጣባት ካለው ፈተናና መከራ ለመጠበቅና ለመታደግ መንፈሳዊ የሆነውን አባቶቻችን የሰሩልን ስርዓት መለያየትን የማይፈጥር አሰራርን አባቶቻችን ሰርተውልና ዘርግተውልን ሂደዋል። ያንን አሰራር ብቻ በእውነትና በጽድቅ ቃል በመፈጸም ፓትርያርኩ ያነሱትን ጥያቄ አይቶና መርምሮ ትክክለኛውን የቤተ ክርስቲያኒቱን ስርዓት በመጠበቅና በመፈጸም እውነቱን ካገኙት ሲኖዶስ ካመነበት በትክክለኛው አሰራር የፓትርያርኩን ጥያቄ ተቀብሎ እንደራሴ ወይም ደግሞ አቃቢ መንበር ማስቀመጥ እና መጠበቅ ያስፈልጋል ማለት ነው። በእርግጥ አቡነ ማትያስ ብዙ የሚያስመሰግናቸውና መልካም ስራ ያሰሩባቸው ጊዜያቶች አሉ። ብፁዕ ቅዱስ አቡነ መርቆሪዎስ በአሜሪካ በሚኖሩበት ጊዜ ቤተ ክርስቲያናችን ተከፍላ ሁለት ሲኖዶስ ሁለት አስተዳደር በያዘችበት በዚያ ዘመን ላይ ብፁዕ አቡነ ማትያስ አሜሪካ የነበረው ሲኖዶስ ወደ እናት ቤተ ክርስቲያን እንዲመለስና ውህደት እንዲፈጠር ቀላል ዋጋ አይደለም የከፈሉት። ምክንያቱም በአንዲት ቤተ ክርስቲያን ሁለት መንበር ሁለት ፓትርያርክ ሊሆን ነው። እሳቸው የአስተዳደሩን ስራ ሊሰሩ ብፁዕ ቅዱስ አቡነ መርቆሪዎስ በረከታቸው ይደርብን። እሳቸው ደግሞ በጸሎትና በቡራኬ ቤተ ክርስቲያኒቱን ሊያገለግሉ በዚህ ስምምነት በፓትርያርኩ ፈቃደኝነት በቅዱስ ሲኖዶስ ውሳኔ ሰጭነት ቤተ ክርስቲያናችን አንድ ሆናለች። ከዚያ በኋላም እንግዲህ ስልጣን አልለቅም፣ ለምን ብዬ ስልጣኔን አስረክባለሁ? እስከ ሞት ድረስ ጠብቄም ቤተ ክርስቲያኒቱ በአገልግሎቱም በአስተዳደሩም እየተበደለች እኖራለሁ እንጂ ማንም በእኔ ላይ የሚተካና የሚሾም ወይም አገልጋይ ተብሎ በእኔ ላይ ሊሾምና ሊመደብ አይገባም ከማለት ወጥተው እየደከምኩ ነው፣ በጤናም በእርጅና ምክንያት የሚጠበቅብኝን መንፈሳዊ አገልግሎት እየሰጠሁ አይደለሁምና እንደ ራሴ አቃቤ መንበር ይተካልኝ ይሾምልኝ ብለው ሕጋዊ አሰራርን ጠብቀው እንግዲህ ለቅዱስ ሲኖዶስ ውሳኔ ይህን ሀሳብ አቅርበዋል። ከዚህ በኋላ እንግዲህ ኳሲቱ ያለችው በቋሚ ሲኖዶስና በጠቅላላው ምልአተ ጉባኤው ስር ያለችው የሚወስኑትን ውሳኔ ምን ሊያደርጉት ይችላሉ? እንደተለመደው በአካባቢ በብሔር እየተከፋፈሉ የውስጥ ችግራቸውን ውጭ እያወጡ እየተካሰሱ እየተሟገቱ ቤተ ክርስቲያናችን ልጆች ያሳዝናሉ ወይስ እግዚአብሔር የፈቀደውና የመረጠው ይሁን ብለው በጽድቅና በእውነት መርጠው ወይም ደግሞ የፓትርያርኩን ጥያቄ ተቀብለው አቃቤ መንበር ያስቀምጣሉ የሚለውን ጉዳይ በጊዜ ሂደት የምናየው ነው። እግዚአብሔር አምላክ ይርዳቸው፣ ያግዛቸው። ከመለያየትና ከመከፋፈል ወጥተው ለቤተ ክርስቲያናችን አገልግሎት ለክርስቶስ ቃል የሚጨነቁና የሚገዳቸው ሆነው ከመለያየት እንዲያወጡን ሁላችን በጸሎት እናስባቸው ይገባል ማለት ነው። ከዚሁ ጋር ተያይዞ ሁለተኛው መረጃ ደግሞ በኢሉባቦር ዞን የእመቤታችን የቅድስት ድንግል ማርያምን ስዕል እየቀደደ በቅዱሳን ስዕላት ላይ X እያደረገ ሲሳለቅና ቤተ ክርስቲያናችን ላይ የማጥላላት ዘመቻ ሲያደርግ የነበረ አንድ የማህበራዊ ሚዲያ ተጠቃሚ በሕግ ቁጥጥር ስር ውሎ የ1 ዓመት ከ6 ወር ጽኑ እስራት እንደተወሰነበት ተዋህዶ ሚዲያ ማዕከል በፊት ገጹ ላይ ይህን መረጃ አስነብቧል። በእርግጥ በእመቤታችን በቅድስት ድንግል ማርያም በኦርቶዶክሳዊ ተዋህዶ ቤተክርስቲያን ላይ እንዲህ ያለ ያልተገባ ነቀፌታና ስድብን የሚያሰሙ ሰዎች አሁን በበዙበትና ጠያቂም በሌለበት በዚህ ሰዓት ላይ እንዲህ ያለ ቅጣት በኦሮሚያ ክልል ኢሉባቡር ዞን ላይ እና ውሳኔ መተላለፉ ይህን ድርጊት ለሚፈጽሙ ሰዎች ለመፈጸምና ለማድረግ ደግሞ በዝግጅትና በሂደት ላይ የሚገኙትን ሰዎች የሚያስተምር በመሆኑ የኢሉባቡር ዞን ሁሩሙ ወረዳ ፍርድ ቤት ያደረገው ነገር አስተማሪ ሆኖ አግኝቼዋለሁኝ። እኒህ ነገሮችን ቤተክርስቲያናችን የሕግ ክትትል ክፍል አላት፣ ያውም በመምሪያ በኩል የተቋቋመ። እኒህ ነገሮችን እየተከታተልን ነገሮች ስርዓት እንዲይዙ ካልተደረገ በስተቀር አሁን ሰሞኑ እንደምናየው በቤተ ክርስቲያናችን ላይ እየተፈጸሙ ያሉ የብሽሽቅ ስራ የሚመስል ስዕላትን መቅደድ፣ መጽሐፍ ቅዱስ መገንጠልና ማቃጠል፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን መስደብና መዝለፍ መብት እስኪመስል ድረስ እየተሰሩ ያሉ የማህበራዊ ሚዲያ እንቅስቃሴዎችና ድርጊቶች በሕግ እንዲገደቡና እንዲህ ያለ ቅጣትና ውሳኔ እንደሚያሰጡ አስተማሪ ስራዎች ካልተሰሩ በስተቀር አሁንም የውስጥ ችግራችንን ወደ ውጭ እየገፋን ብቻ በመጓዝና በመኖር ቤተ ክርስቲያኒቱን ልናራምዳት፣ ልናሻግራት፣ ኦርቶዶክሳውያንን ደግሞ ከመከራና ከጥቃት ልንታደጋት አንችልም። ስለዚህ ይህንን ጉዳይ ማድረግ ያለበት ሁሉም ባለበት በቤተ ክርስቲያኒቱ መዋቅር የተቀመጡ አባቶችና አገልጋዮች የቤተ ክርስቲያኒቱን ክብር የማስጠበቅ፣ የክርስቶስን ቃልና አገልግሎት የማስፋትና ምዕመኑን ደግሞ የመባረክ የመጠበቅ ስራ ካልሰሩ በቀር እንዲህ ተሸፋፍኖ የተቀመጠው ነገር ነገ መስመር ይሳት እንደሆነ ቤተ ክርስቲያናችንን የሚከፋፍል፣ በቤተ ክርስቲያናችን ላይ ብዙ ፈተናና መከራ ሊያመጡ ደግሞ እጅግ አሰፍስፈው የሚጠባበቁ ሰዎችን ለነሱ አሳልፎ የሚሰጥ አሰራር በበዙበት በዚህ ዘመን ላይ ዝምታ ማለፍ ተገቢ እንዳልሆነ የኢሊባቦር ወረዳ ፍርድ ቤት ያደረገው ነገር የሚያስመሰግነው ሆኖ አግኝቼዋለሁኝ። ይበል ያሰኛል። እንግዲህ ውድ የንጋት ኮከብ ሚዲያ ቤተሰቦች፣ ለዛሬው ያገኘኋቸው መረጃዎች እነዚህ ይመስላሉ። በቀጣይ አዳዲስ መረጃዎች ወደ እናንተ እስክመጣ ድረስ ለቻናላችን አዲስ የሆናችሁ subscribe በማድረግ፣ መረጃዎች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን፣ like እና share እያደረጋችሁ በወዳጅነት ከቻናላችን ጋር አብራችሁ እንድትቆዩ እየጋበዝኩኝ የምሰናበታችሁ ሙሉጌታ ስዩም ነኝ።